الحمد لله وكفى والصلاة والسلام على النبي المصطفى حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ክፍል 55ን እንማማራለን። በቅድሚያ አረበኛውን ላንብበው። يقول المؤلف رحمه الله: باب وجوب الطمأنينة في الركوع والسجود. الحديث 93 عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم دخل المسجد فدخل رجل فصلى ثم جاء فسلم على النبي صلى الله عليه وسلم فقال: ارجع فصل فإنك لم تصل. فرجع فصلى كما صلى، ثم جاء فسلم على النبي صلى الله عليه وسلم فقال: ارجع فصل فإنك لم تصل ثلاثا. فقال: والذي بعثك بالحق ما أحسن غيره فعلمني. فقال: إذا قمت إلى الصلاة فكبر، ثم اقرأ ما تيسر معك من القرآن، ثم اركع حتى تطمئن راكعا، ثم ارفع حتى تعتدل قائما، ثم اسجد حتى تطمئن ساجدا، ثم ارفع حتى تطمئن جالسا، وافعل ذلك في صلاتك كلها. البخاري ومسلم. የዛሬው ትምህርታችን ስለ ጦመእኒና የሚናገር ነው። ጦመእኒና ማለት ሶላት ስንሰግድ እርግት ብለን መስገድ ማለት ነው። ተረጋግተን መስገድ ስለሱ የሚናገር ነው። ምን አሉ ሸይኹ? باب وجوب الطمأنينة መረጋጋት ግዴታ ስለመሆኑ የሚያስተምር ትምህርት ነው። في الركوع والسجود ስጁድና ሩኩዕ ላይ። الحديث 93 93ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ የተወራ ነው። ስራውን አላህ ይውደድለትና أن رسول الله صلى الله عليه وسلم የአላህ መልእክተኛ ሰላት ሰላም ይውረድበትና دخل المسجد መስጂድ ገቡ። فدخل رجل አንድ ሰው ታዲያ መስጊድ ገባ። ነቢዩ መስጊድ እያሉ ሰውየው ገባ። فصلى ሶላት ሰገደ። ثم جاء ከዚያም መጣ ነቢዩ ወደ ተቀመጡበት ቦታና فسلم على النبي صلى الله عليه وسلم ነቢዩ ላይ ሰላምታ ቀራ። አሰላሙ አለይኩም አለ። ከዚያ ቁጭ ልል ስል ነቢዩ ሰለላሁ ዐለይሂ ወሰለም ሰላምታውን መለሱለትና ከዚያም ፈቃለ እንዲህ አሉት ነቢዩ ማለት ነው። ارجع ተመለስ፣ فصل ዳግም ስገድ አሉት። ተመለስና እንደገና ስገድ። فإنك لم تصل አንተ አልሰገድክም አሉት። አልሰገድክም ማለት አሰጋገድህ ትክክል አይደለምና ዳግም መስገድ አለብህ ነው። ፈረጀዐ ሰውየውም ተመለሰ ወደ መሰገደበት ቦታና ፈሰላ ዳግም ሰገደ። ከማ ሰላ መጀመሪያ ላይ እንደሰገደው። ثم جاء فسلم على النبي صلى الله عليه وسلم መጥቶ ሰላምታ ቀራ ነቢዩ ላይ ሰላምታውን መልሰው ሰው ደግሞ ፈቃል እንዲህ አሉት፣ ارجع فصل فإنك لم تصل ተመለስ አልሰገድክም እንደገና ስገድ አሉት። ثلاثا ሶስት ጊዜ ተደጋገመ ማለት ነው። ይህ እንግዲህ አሁንም ዳግም ሂዶ እንደዚያው አበላሽቶ መጣ። ነቢም ተመለስ እንደገና ስገድ አሉት። ሶስቴ ከሰገደ በኋላ ሶስቱም ተበላሽቷል ሲሉት እንዲህ አለ መጨረሻውን ሼኽ ሰውየው ፈቃለ ሰጋጁ ሰውዬ እንዲህ አለ ለነቢ ወለዚ በዓተከ ቢልሐቂ በእውነት በላካ ጌታ እምላለሁ ማ ኡሕሲኑ ገይረሁ ከዚህ አሁን ካየሁ አሰጋገድ ውጭ ሌላ አሳምሬ መስገድ አልችልም። ፈዓልምኒ እናም አስተምሩኝ አላቸው ነቢ። አዳምጡ እንግዲህ። ፈቃል አሉ ነቢ ኢዛ ቁምተ ኢለ ሶላቲ ወደ ሶላት ስትቆም ፈከቢር ተክቢረተል ኢሕራም አድርግ፣ ثم اقرأ ከዚያም ቅራ አንብብ፣ ما ተየሰረ መዓከ ሚነል ቁርአን አብሮ ያለውን የተገራልህን ያክል ከቁርአን አንብብ አሉት። ይህ እንግዲህ ከፋቲሃ ውጭ መሆኑ ነው። ወደፊት ይመጣል። ፋቲሃ ግዴታ ነው። ከዛ ውጭ ያለን ግን የተቻለህን ቅራ፣ ቁል ሁወላሁም ሆነ አሊፍ ላም ሚምም ሆነ ሁሉም የቻልከውን ቅራ አሉት። ثم اركع ከዚያም ሩኩዕ አድርግ፣ حتى تطمئن راكعا፣ ሩኩዕ አድርገህ እስከምትረጋጋ ድረስ ነው ታዲያ አሉት። ሩኩዕ ላይ እርግት ስክን እስከምትል ድረስ መቆየት አለብህ። እንደው ዝም ብለህ ያዝ ለቀቅ ያዝ ለቀቅ አይደረግም ነው። ثم ارفع፣ ከዚያም ቀጥ በል ከሩኩዕ፣ حتى تعتدل قائما፣ ቁመህ እስከምትስተካከል ድረስ። አንዳንዱ ሰው ቀጥ ብሎ እንኳን መቆም አይችልም። ቶሎ አፍጥኖ እንትን ከመፍጠኑ የተነሳ ላይ ፋቲሃን ሲቀራ ቆመበት ቦታ እንኳን አይደርስም፣ ቶሎም ይመለሳል። ይህ እንዲህ አይነቱ ሰው ብልሹ ነው ሶላቱ። በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ተነግሯል። ሶላቱ ብልሹ ነው፣ አልሰገደም። ይሄ ሰውዬ ዝም ብሎ ነው እየለፋ ያለው ማለት ነው። እንዲህ እያደረገ የሚሰግድ ሰው ምናሉት? حتى تعتدل قائما፣ ቁመህ ትክክል እስከምትል እስከምትረጋጋ ድረስ ቀጥ በል አሉት ከሩኩዕ በኋላ። ثم اسجد፣ ከዚያም ስጁድ አድርግ፣ حتى تطمئن ساجدا፣ ስጁድ ላይ የተረጋጋ እስከምትሆን ድረስ። ثم ارفع፣ ቀጥ በል ከስጁድ፣ حتى تطمئن جالسا፣ ቁጭ ብለህ በሁለት ስጁድ መካከል ቁጭ የምንላቸዋለች አይደል? ያቺ ቁጭ ብለህ እስከምትረጋጋ ድረስ ቁጭ በል አሉት። አሁን እንግዲህ ሁለተኛም ስጁድ ያደርጋል። ከዚያም ደግሞ ወደ ቀረው ረካ ይመጣል ማለት ነው። ይህንን አስመልክቶ ምን አሉ ነቢ? وافعل ስራ ذلك፣ ይህን አሁን ያስተማርኩህን አይነት في صلاتك كلها፣ በሁሏም ሶላት ላይ። አሁን እንግዲህ ተክቢረተል ኢሕራም አይመጣም። መጨረሻ ላይ ደግሞ ተስሊም አለ፣ በሌላ ሐዲስ ስለተብራራ ማለት ነው። እንደዚህ አድርገህ ስገድ። ይህ ከሆነ ሶላት ነው። አለያ እቺ ብድግ ቁጭ የምትላት ጥሬ ለቀማ፣ የዶሮ ጥሬ ለቀማ የምትመስለው እሷ ሶላት አይደለችም ነው እንደ እስልምና። መርሐብ። ጥቅል ሐዲሱን ስንመለከት ይህ ትልቅ ሐዲስ ዑለማዎች حديث المسيء في صلاته የሚል ስያሜ ይሰጡታል። ሶላት ውስጥ ያበላሸና አደብ ያጣ የሆነው ሶላቱን አሳስቶ የሰገደ ሰውዬ በማለት ይጠሯታል ይችን ሐዲስ ማለት ነው። ይህ ሐዲስ ዑለማዎች ዘንድ ትልቅ የሆነ መረጃ ነው። ሶላት ውስጥ ያሉ ግዴታዎች ዋጅብ ተብለው የሚጠሩትንና ዋጅብ ያልሆኑትን ለመለየት ዑለማዎች ይህንን ሐዲስ እንደ መደገፊያ እንደ ዋና ምሰሶ ይመለከቱታል። ሰውየው ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩት እስቲቅሳ አድርገው ያሉትን ነገሮች ሁሉ ስላብራሩለት ሰውየውን እያስተማሩ ደግሞ ያልተናገሩት ነገር ነቢ ካለ ዋጅብ ባይሆን ነው በሚል ዑለማዎች ዑምዳ አድርገው ይዘውታል ይለናል። ጠይብ፣ የተውት ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሰው ሲያስተምሩ ሱና ነው ተብሎ የሚባለው ፋቲሃ ማን ነው ተስሊም ላይ ሲቀር፣ ወከዛሊክ ተክቢረተል ኢሕራም ቅድም እንዳልኩት አይደገምም። መርሐብ። ጥቅል ሐዲሱ እንግዲህ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም መስጊድ ገቡ። አንድም ሰው እንዲሁ ተከትሎ እሳቸውን ገባ መስጊድ። ከሰሃቦች ውስጥ የሰውየው ስም ኸላድ ብኑ ራፊዕ ይባላል። ሙሉ ያልሆነች ሶላትን ሰገደ። ንግግሯም ሙሉ ያልሆነች ወከዛሊክ ተግባሯ በተግባርም ሙሉ ያላደረገ ቀጭ ቀጭ አደረጋት። ሰግዶ እንደጨረሰ ነቢ ሰለላሁ ዐለይሂ ወሰለም ሰላምታ ያቀረበላቸው መለሱለት ሰላምታውንና ተመልሰህ እንደገና ስገድ፣ አሁን የሰገድከው ሶላት ተቀባይነት የለውም አይቆጠርልህም አሉት። ተመልሶ ሰውየው ለሁለተኛ ጊዜ ልክ እንደ መጀመሪያው አድርጎ ሰገደ። አሁንም ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ዘንድ መጣና ሰላምታ አቀረበ። እሱ ሰላምታው መለሱና አሁንም ተመልሰህ ዳግም ስገድ አሉት። ሶስት ጊዜ እንዲህ ካደረገ በኋላ እንግዲህ ሰውየው ተደናገረው። በአላህ ማለ፣ በእውነት በላከ ጌታ፣ በአላህ ማለት ነው። በእውነት በላከ ጌታ ምላለሁ ከዚህ የበለጠ አስተካክዬና አሳምሬ መስገድ አልችልበትም እና ማስተምረኝ አላቸው። ይህን እንግዲህ ለዕልም ጉጉት መኖሩን ሲያውቁ ነቢ ሰለላሁ ዐለይሂ ወሰለም ነፍሱ ዝግጁ መሆኗን ሐቅን ለመቀበል ሲያውቁ አመላልሰውት ልቡና አእምሮ ክፍት ሆኖ ለዒልም ብቁ መሆኑን ሲያውቁ አስተማሩት። ነቢ አስተማሩት። በጥቅሉ ማዕናውን ትርጉሙን ጠቅለል አድርገው ሼኽየው ሲያቀርቡ እንዲህ ይላሉ። ወደ ሶላት ስትቆም ተክቢረተል ኢሕራም አድርግ፣ ከዚያም የተገራህን ያክል ቅራ፣ ከፋቲሃ በኋላ ማለት ነው ይላሉ። እዚህ ጋር በአቡ ዳውድ ዘገባ ثم اقرأ بأم القرآن وبما شاء الله የሚል አለ። ወከዛሊክ ኢብኑ ሒባን ባወሩት ላይ ثم بما شئت ብለውታል። እና ፋቲሃ አይቀሬ ነው። ከዛ በኋላ ያለውን ነው የፈለግከውን ቅራ የሚባለው። ከዚያም ምን አሉት ነቢ? ሩኩዕ አድርግ፣ ሩኩዕ ላይ እርግት እስከምትል ድረስ፣ ከሩኩዕም ቀጥ በል ቁመህ እስከምትስተካከልና እስከምትረጋጋ ድረስ፣ እትዳል ላይ እርግት እስከምትል ድረስ ማለት ነው። በሌላ ዘገባ ላይ እንደመጣው فأقم صلبك حتى ترجع العظام የሚል አለ። እያንዳንዱ ክፍለ ሰውነትህ አጥንትህ፣ አከርካሪ አጥንቶችህ በየቦታው እስከሚመለሱ ድረስ فأقم صلبك حتى ترجع العظام إلى مفاصلها ብለዋል ማለት ነው። እና እንደዚህ እርግት ብለህ ነው መሆን ያለበት ኢዕቲዳሉም እያሉት ነው። ከዚያ ደግሞ ስጁድ አድርግ፣ ስጁድ ላይ እርግት እስከምትል ድረስ። ከዚያም ከስጁድ ብድግ በል፣ واجلس حتى تطمئن جالسا፣ ቁጭ ብለህ እስከምትረጋጋ ድረስ ቁጭ በል፣ እርግት ስክን ብለህ ስገድ። ይህን አይነት አሁን ያስተማርኩህን አይነት በሁሉም ሶላቶችህ አድርገው ስገድ አሉት። እንግዲህ ያው ተክቢረተል ኢሕራም ሲቀር وكذلك ተስሊምም ይጨመርበታል ብለናል። በዚህ በሐዲስ ዙሪያ ሶስት መባሒቶች አሉን ይላሉ ሼኽየው። ትኩረት አድርገን የምንመለከታቸው ሶስት ነገሮች አሉ። አንደኛ ዑለማዎች ኺላፍ አምጥተዋል። ለምሳሌ ሐነፊያዎች ፋቲሃንም ባይቀራ ማንኛውንም ቁርአን ከቀራ ሰውየው ሶላቱ ትክክል ይሆንለታል ብለዋል። ፋቲሃ መቅራት ግዴታ አይደለም። ይኸው ነብዩ ما تيسر ብለው ነው የተናገሩትና የተገራህን ነው ያሉትና ማንኛውንም ሶላት ማንኛውም የቁርአን አያ ይሆናል ይላሉ። ጅምሁሮች ደግሞ አይሆንም፣ ፋቲሃ ካልተቀራ አይሆንም ይላሉ። መረጃቸው لا صلاة لمن لم يقرأ بفاتحة الكتاب የሚል ሐዲስ አለ፣ ቡኻሪ ሙስሊም የዘገቡት። አልሐምዱን ወይም ፋቲሃን ያልቀራ ሰው ሶላቱ አይሆንለትም የሚል ስላለ፣ طيب አይሆንም ከተባለ እንግዲህ ትክክል አይደለም፣ በሸሪዓ ተቀባይነት የለውም ማለት ነው። ሌላው ይህንን ፋቲሃን ሳይቀሩ የሚሰግዱ ሰዎች ሶላታቸው ብልሹ እንደሆነ የሚናገሩ በጣም ብዙ ሐዲሶች አሉ። ታዲያ ይህንን ሐዲስ ምን ልትሰጡት ነው? ثم اقرأ ما تيسر معك من القرآن የሚለውን ምን መልስ ትሰጣላችሁ ሲባላቸው ከዚያ ውስጥ የሰጡት ምንድን ነው? اقرأ ما تيسر معك من القرآن የሚለው بعد الفاتحة ማለት ነው። ሳትቸገር ይህንን አያ ብቻ ቅራ፣ ይህንን አያ ብቻ፣ ይህንን ሱራ ብቻ ሳትባል የፈለግከውን ቅራ ማለት ነው አሉ። وكذلك እቺ ዘገባ በአቡ ዳውድ እና ኢብኑ ሕባን ላይ እንደመጣው ثم اقرأ بأم القرآن وبما شاء الله የሚል ስላለ ፋቲሃ አይቀሬ ነው አሉ። ከዚያም እንግዲህ ደግሞ አሉ ሼኽየው ከዑለማዎች ውስጥ የተወሰኑቱ አዎ ፋቲሃ ይወጅባል፣ ነገር ግን መጀመሪያው ረክዓ ላይ ብቻ ነው የሚወጅበው፣ በሁለተኛውና በሶስተኛው ላይ አይወጅብም የሚልም አለ አሉ። ጅምሁሮች ግን በሁሉም ረክዓ ነው የሚወጅበው ብለዋል። ማለት ብዙሃን ዑለማዎች ማለት ነው። ثم افعل ذلك في صلاتك كلها ነው እኮ ያሉት ነቢ። ፋቲሃን አስተምረውት ከዚያም በኋላ ይህንንም ሁሉንም ስቅራበት ሲሉ በሁለቱም በሶስቱም በአራቱም ረክዓ ይወጅባል የሚለውን ያመላክታል አሉ። እብኑ ሐጀር የአቡ ቀታዳ ሐዲስ ይላሉ ቡኻሪ ላይ ያለው ነቢያችን ሰለላሁ ዐለይሂ ወሰለም ፋቲሃ ይቀሩ ነበር በሁሉም ረክዓ የሚል ሐዲስ አለና ያ ሐዲስን صلوا كما رأيتموني أصلي ከሚለው ጋር ስናቆራኘው አሉ ኢብኑ ሐጀር دليل الوجوب ዋጅብ የመሆኑ ማስረጃ ነው አሉ። እና ፋቲሃ በሁሉም ረክዓ ይቀራል ነው የሚለን። ሌላው ثم اختلفوا في وجوب الطمأنينة ኢዕቲዳል ላይ ጡመእኒና ይወጅባል አይወጅብም የሚል አሁንም ኺላፍ አምጥተዋል። ሐነፊያዎች አይወጅብም ወደሚለው ሂደዋል። ጅምሁሮቹ ደግሞ ይወጅባል የሚል ነው። ማስረጃቸው ይኸው አሁን የቅድሙ ሐዲስ ነው ማለት ነው። ሐነፊያዎች ምንም አይነት መረጃ የላቸውም። ጥሩ የሆነ ትክክለኛ መልስም አልመለሱም ይላል። ሁለተኛው መብሐት ደግሞ ዋጅብ መሆኑ ላይ እንዴት ነው መረጃ ያመጣ ነው? እንዴት መረጃ አድርገን ልናቀርበው ቻልን? ይሄን አይነት ኢስቲድላሉ ሚን ሐይሱሁ እንዴት ነው የሚል ነው። ይሄ ትንሽ በጣም ፉቃሃዎች ላይ የሚፈይድ ነው። ብዙም እንትን ስለማይለን እናልፈዋለን ኢንሻአላህ አልባሪ። ሌላው المبحث الثالث في الأحكام المأخوذة من هذا الحديث፣ ከዚህ ሐዲስ የምንረዳቸው ሕኩሞች የሚል ነው። አንደኛው الأعمال المذكورة في هذا الحديث من أركان الصلاة፣ የሶላት አርካኖች መሆናቸውን እናውቃለን። ረስቶ ከተዋቸው ሰውየው መመለስ አለበት። ስጁደ ሰህው አይጠግናቸውም። አርካን ናቸው፣ ዋጅብ አይደሉም ማለት ነው። ዋጅቦች ከሆኑ ወይም ደግሞ سنة مؤكدة عند الشافعية፣ واجب عند الحنبلية፣ እነዚህ ከሆኑ ስጁደ ሰህው ይጠግናቸዋል። ሩክን ከሆነ ግን ስጁደ ሰህው አይጠግነውም ይላል። ኢንሻአላህ እስኪ ሰዓቱ እንዳያልቅ በቀጣይ ደግሞ የምንረዳቸውን ሐዲሶች እንማማራለን። ለዛሬ እዚህ ይብቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።